አንቶኒ በጥር የዝውውር መስኮት ወደ ሪያል ቤቲስ አምርቶ ቤቲስን ከተቀላቀለ ጊዜ ጀምሮ ሶስት ጊዜ man of the match ሆኖ መመረጥ ችሏል። በእያንዳንዱ ጨዋታ ላይ እሱ በተሰለፈባቸው ጨዋታዎች ለጨዋታው የሚሰጠው ትርጉም ላቅ ያለ ሆኗል። ይሄንን ሶስት ጊዜም አድርጎታል man of the match ነቱ። እና በስፔን ውስጥ እንግዲህ አሁን ላይ የምናደንቀው ተጫዋች ካለ የሪያል ማድሪዱ ቪኒሺየስ ጁኒየር ነው አይደል? ግን እሱም ቢሆን አንድ ጊዜ ነው man of the match ሆኖ መመረጥ የቻለው። ማንቸስተር ዩናይትድ እዚህ በጣም ትልቅ ችግር ውስጥ ነው ያለው። ነገር ግን ደግሞ ከወጡት ተጫዋቾች ውስጥ እንደነ ራሽፎርድ ካሉት አንደኛው አንቶኒ ነበረ። ግን አንቶኒም አሁን performance ኡን እያሳየ ያለ ይመስላል። በተለይ ደግሞ የተረጋጋ ይመስላል የበለጠ። እና ሌላው ደግሞ worst የሚባለው ቁጥር ምንድን ነው? የማንቸስተር ዩናይትድ እና የቶተንሃም ነጥብ ተደምሮ የሊቨርፑልን አያክልም። ደምሩት። ለምሳሌ በዚህ ሰዓት ላይ ቶተንሃም 30 ነጥብ ነው ያለው፣ ማንቸስተር ዩናይትድ 29 ነጥብ ነው ያለው። የሁለቱ ሲደመር 59 ነጥብ ነው የሚሆነው። ሊቨርፑል ግን በዚህ ሰዓት ሊጉን እየመራ 60 ነጥብ ነው ያለው እና ትንሽ ከባድ ጊዜን እያሳለፈ ያለው አሞሪም አሁን ቀድሞ እየተሸነፈ የሚገባም ይመስላል። በተለይ ደግሞ ከጨዋታ በፊት በሰጣቸው አንዳንድ አስተያየቶች ሳቢያ ማለት ነው። እና የበለጠ እኔ ከአንዥ በላይ ትልቅ ቡድን ነው የያዝኩትኝ እና የበለጠ ጫና ያለው እኔ ላይ ነው እያለ እንግዲህ የበለጠ ራሱ እየተሸነፈ የሚገባ እስኪመስል ድረስ ያው አሁንም ቢሆን ተጫዋቾቹ ለደጋፊዎቹ እያጨበጨቡ ነው የሚገኙት። ማለት በተቃራኒው ማለት ነው፣ inversely። በጣም የሚገርመው ደጋፊዎቹ ነበሩ ለተጫዋቾቹ በ performance ኣቸው የተነሳ ከወጣባቸው ገንዘብም አንጻር ማጨብጨብ የነበረባቸው። ነገር ግን አሁን ሁሉ ነገሩ ተገላቢጦሽ ሆኖ ተጫዋቾቹ ናቸው ለደጋፊዎች እያጨበጨቡ የሚገኙት። ትንሽ ደባሪ ጊዜን ነው ማንቸስተር ዩናይትድ እያሳለፈ የሚገኘው። ያንን የምንለው ምንድን ነው? ማንቸስተር ዩናይትድ ካለው ትልቅነት አንጻር ነው፣ ከመጣበት ትልቅነት አንጻር ነው። በተለይ ዛሬ ዕለተ ሰኞ አላዛር አስገዶም የሰራውን ቪዲዮ እያዳመጥኩኝ ነበር እና ረዘም ያለ የ52 ደቂቃ አካባቢ ቪዲዮ ነው። ብትችሉ ገብታችሁ እዩት ዩቲዩብ ላይ ወይም አዳምጡት። እጅግ በጣም ያሳዝናል። የማንቸስተር ዩናይትድን ፕሮግራም በዚህ መልኩ እንደውም በጣም የሚገርም አድርጎ ነው፣ እንደውም እሱ የደጋፊዎችን ስሜት በማይነካ መልኩ ነው ለመግለጽ የወደደውና የገለጸው እንጂ በጣም አሳፋሪ ቁጥሮች ናቸው። ወይም ይህ ለመናገር ራሱ የበለጠ ፕሮግራም ለመስራት ራሱ የማይመቹ የማንቸስተር ዩናይትድ stat ኦችን ነው WhoScored ላይ ዛሬ እኔም ጭምር ስመለከት የነበረው ያንን ነው። አላዛር አስገዶም የሰራውን ፕሮግራም እንደውም የበለጠ ብታዳምጡት እጅግ በጣም ያሳዝናል፣ ካለው ክለቡ ካለው ታሪክ አንጻር ካየን ማለት ነው። እና እንግዲህ ተጫዋቾቹ ወደ ሌላ ክለብ እያመሩ ተሳክቶላቸዋል። ክለቡ ግን አሁንም ቢሆን ምን አይነት ቦታ ላይ እንዳለና ችግሩ የቱ ጋር እንዳለ ሁሉ የሚታወቅ እስከማይመስልበት ድረስ፣ ከዛ ባለፈ በርካታ ገንዘብ የሚከፈላቸው፣ ብዙ ደሞዝ ከአርሰናል በላይ ከፋይ እንደሆነ ሁሉ ነው የሚናገረው። እና ከአርሰናል በላይ ደሞዝ እየተከፈላቸው ወይም ከአርሰናል ተጫዋቾች በላይ እየተከፈላቸው ግን ደግሞ እያሳዩ የሚገኙት ወይም ለክለቡ የሚሰጡት ነገር ግን ይሄ directly related የሆነ ነገር አይደለም ከክለቡ ክፍያ አንጻር የእነሱ performance ሲተያይ ማለት ነው። እና እንግዲህ ለማንኛውም እነዚህ ቁጥሮችም ዛሬ WhoScored እንዲሁ ሲያጋራቸው የነበሩ ቁጥሮች ናቸው። መቼም ይሄ 25ኛ ሳምንት የእንግሊዝ ፕሪሚየር ሊግ በተለይ የቶተናሙና የማንቸስተር ዩናይትዱ ጨዋታ the worst የሆኑ ቁጥሮች ነው እየወጡበት የሚገኙት። በተለይ WhoScored ዛሬ ሲያጋራቸው የነበሩ መረጃዎች ለማንቸስተር ዩናይትድ ደጋፊዎች ትንሽ ከበድ ይላሉ መረጃዎቹ። በተለይ ተመልከቱት ስለ ኑሳኢር ማዝራዊ ያወጣውን ማለት ነው። እና ኑሳኢር ማዝራዊ እንግዲህ በዚህ ጨዋታ ላይ አምስት ጊዜ dribble ተደርጓል ማለት ነው። እና የትኛውም ተጫዋች በዚህ ሳምንት የእሱን ያህል dribble የተደረገ የለም በ25ኛ ሳምንት በተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች። እና በጣም ደባሪ ደባሪ ቁጥሮች ናቸው እየወጡ የሚገኙት። እንግዲህ እንደዛ አይነቱን ተጫዋች ይዞ ነው ወደ 26ኛ ሳምንት ይመስለኛል ከኤቨርተን ጋር ነው ጨዋታ ያለው። በቀጣይ እንግዲህ ኤቨርተንን ሊገጥም የሚሄደው እንደ ማዝራዊ አይነቱን ቁጥር ያለውን ተጫዋች ይዞ ነው ማለት ነው። እንደውም ማዝራዊ ደግሞ ይሻላል ከሱ የባሱ ተጫዋቾችንም እያየን ስለነበረ ማለት ነው። እና ከባድ ነው ብቻ። በተለይ ደግሞ ሩበን አሞሪም እያደረገ ያለው ነገር ወይም ሩበን አሞሪም ላይ የሆነ ያለው ነገር ትንሽ ከባድ ነው። 14 ጨዋታ አድርጎ 14 ነጥብ ብቻ መሰብሰብ ከባድ ነው። ምክንያቱም ቀጣይ ጨዋታ የሚሆነው አምስት ጨዋታ አድርጎ 13 ነጥብን ከሰበሰበው፣ በተለይ ደግሞ ከሊቨርፑል የተሻለ፣ ማን ነው፣ ከሊቨርፑል በመቀጠል በሁለተኛ ደረጃ ላይ የተሻለ ነጥብን ከሰበሰበው ከዴቪድ ሞይሱ ኤቨርተን ጋር ነው የሚሆነው። ኤቨርተን ወቅታዊ አቋሙ ጥሩ ነው። አሁንስ ማንቸስተር ዩናይትዶች በቀጣይ ሳምንት ጨዋታ ላይ ደግሞ ይሄ በ match day 26ኛው የሳምንት ጨዋታ ደግሞ ምን አይነት ሁኔታዎች ከኤቨርተን ጋር ወይም ከቀድሞ አሰልጣኙ ጋር ምን አይነት ነጥቦችን ደግሞ ወይም ነጥብን ይዞ ይወጣል ወይም ያሳካል? ይሄም ሌላ ጥያቄ ነው። ግን በጣም ከባድ ነው የሚሆነው። አንዳንድ የአሞሪም እና የዴቪድ ሞይስን stat በተለይ የምንመለከት ከሆነ በጣም ከባድ ነው የሚሆነው። ከ14 ጨዋታ 14 ነጥብ የያዘ አሰልጣኝ ከአምስት ጨዋታ 13 ነጥብ ከያዘ አሰልጣኝ ጋር ነው የሚፋለመው። አሁንም ቢሆን ለማንቸስተር ዩናይትድ ደጋፊዎች እንግዲህ ከባድ ጊዜ የመጣ ይመስላል። ግን ያንን ከባድ ጊዜ ደግሞ የማያልፍ አይደለም። ግን በማንቸስተር ዩናይትድ ቤት ውስጥ እየሆኑ ያሉ ነገሮች እጅግ በጣም ከባድ ናቸው። ከማርከስ ራሽፎርድ ውጪ የትኛውም የእንግሊዝ ፕሪሚየር ሊግ ጨዋታ በ25ኛው ሳምንት 45 ደቂቃን ብቻ ተጫውቶ big chance ን create ያደረገ ተጫዋች የለም። ማርከስ ራሽፎርድ ግን ከ45 ደቂቃ ብቻ ተጫውቶ ሁለት big chance ኦችን መፍጠር ችሏል ይለናል እንግዲህ የ WhoScored መረጃ። አሁንም ቢሆን ማንቸስተር ዩናይትድ እየተቸገረ ነው፣ ግን ደግሞ የማንቸስተር ዩናይትድ ተጫዋቾች ደግሞ በሄዱበት እየተሳካላቸው ያለ ይመስላል። በእርግጥ ስኬትን በዚህ ጊዜ ርቀት ወይም በዚች በቅርብ ቀናት ውስጥ መግለጽ ሊከብድ ይችላል። ግን ደግሞ ካለው ወቅታዊ ነባራዊ ሁኔታ አንጻር ካየነው ለምሳሌ በሪያል ቤቲስ ውስጥ አንቶኒ በጣም ጥሩ performance ን እያሳየ ነው የሚገኘው። ማርከስ ራሽፎርድ ወደ አስቶን ቪላ አምርቶ እሱም ቢሆን ከማንቸስተር ዩናይትድ ቤት ከሚያሳልፈው ጊዜ ወይም ካሳለፈው ጊዜ በላይ፣ በተለይ ደግሞ ይህንን የውድድር ዘመን የበለጠ እያልኩኝ ነው፣ ካሳለፈው ጊዜ በላይ ምርጡን ጊዜ በአስቶን ቪላ ሁለቱ ጨዋታዎች ላይ እያሳየ ነው የሚገኘው ራሱን። ትናንትናም ግን ደግሞ አሌሃንድሮ ጋርናቾ ባዶ ግብም የሚመስል ኳሶች ደግሞ እየሳተ ነው የሚገኘው እና የማንቸስተር ዩናይትድ ቤት ችግር ምንድን ነው? በተለይ አንዳንዴ አሰልጣኙ ነው እንላለን፣ አንዳንዴ ደግሞ ተጫዋቾቹ ናቸው እንላለን። ተጫዋቾቹ ደግሞ ሲወጡ የሚያሳዩን ነገር የተለየ ነው። አሰልጣኞቹ በርካቶቹ ከሩበን አሞሪም እንደው ሌላ ያሉት የተሻሉት እንኳን የማንቸስተር ዩናይትድ ቤትን ችግር ሊፈቱ አልቻሉም። ችግሩ እጅግ በጣም ግራ አጋቢ ነው። ለማንኛውም ግን ደግሞ ማርከስ ራሽፎርድ አሁን ያልኳችሁን አይነት ቁጥር ደግሞ አስመዝግበዋል ይለናል WhoScored። ይሄ ከጀርባዬ የምትመለከቱት የፕሪሚየር ሊግ table VAR ባይሳሳት ኖሮ ሊኖረው የሚችለው የደረጃ ቅርጽ ነው። ወይም ደግሞ ፕሪሚየር ሊጉ ላይ የ VAR ስህተት ባይኖር ኖሮ እያንዳንዱ ክለቦች በዚህ ደረጃ ላይ ይገኙ ነበር ማለት ነው። ለማንኛውም ግን መሪነቱን ስፍራ ሊይዝ የሚችለው አርሰናል ነበረ ሲል ነው እንግዲህ ይሄ table የሚገልጽልን በ60 ነጥብ ማለት ነው። እና 25 ጨዋታዎችን አድርጎ በ60 ነጥብ በዚህ ሰዓት አርሰናል ይመራ ነበር። ሊቨርፑል ይከተል ነበረ በ59 ነጥብ። በጣም የሚገርማችሁ ነገር በ VAR በጣም ብዙ እንደተጎዳ እዚህ ጋር የምናስተውለው አንድ ክለብ አለ። የአንዶኒ ኢራዮላው በርንማውዝ ነው። በርንማውዝ በዚህ ሰዓት ሶስተኛ ሆኖ ይቀመጥ ነበር ማለት ነው በ48 ነጥብ። አራተኛ ላይ ኖቲንግሃም ይሆን ነበረ። እስኪ የእናንተን ክለብ ተመልከቱት። አምስተኛ ሲቲ፣ ቼልሲ እያለ ነው የሚቀጥለው። ለማንኛውም ግን ማንቸስተር ዩናይትድ በዚህ ሰዓት 11ኛ ይሆን ነበረ እና ለሩበን አሞሪም አንዱ የነጥብ ማጣትም ምክንያት ይሄ ሊሆን ይችላል ማለት ነው አይደል? ከተጫዋቾቹ performance ም ከዛ ባለፈ በቤት ውስጥ ካለው ችግር፣ ከአሰልጣኙ performance፣ ከብዙ angle ኦች መታየት ይኖርበታል። ግን ከ VAR ም angle ደግሞ ካየነው ወይም በ VAR ም የተነሳ ከተፈጠሩ ስህተቶችም አንጻር ካየነው ማንቸስተር ዩናይትድም ቢሆን እኮ የተጎዳ ክለብ ሆኗል። ለማንኛውም ግን 11ኛ ሆኖ ይቀጥል ነበር። ቶተናም 13ኛ ነበረ የሚሆነው እያለ ይቀጥላል ማለት ነው። እና ይሄ ነበረ የፕሪሚየር ሊጉ table ሊሆን የሚችለው በ VAR የተነሳ በተፈጠሩ ስህተቶች እንጂ በማለት ይሄንን table ዛሬ ትዊተር ላይ በርካቶች ሲቀባበሉት ውለዋል።